ቅዱስ አሐዱ አምላክ አሜን። እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? እግዚአብሔር ይመስገን እኔም ከነመላ ቤተሰቤ በጣም ደህና ነኝ። እንግዲህ ከነበርኩበት ጉድጓድ ወጥቼ ከተፋሁበት ተገኝቼ በዛሬ በፊታችሁ ቆሜያለሁ። ዛሬ ዕለቱን ለማስታወስ ህዳር 27 2012 ነው። ህዳር 27 በኢትዮጵያ አቆጣጠር ህዳር 27 2012 ነው። በፈረንጆች ደግሞ December 7 2019 ነው ዛሬ ቀኑ። ይሄንን ቀን ለምን እንደተናገርኩ እንግዲህ በኋላ መልእክቱ መጨረሻ ላይ የሚገባችሁ ይሆናል። እንግዲህ ጠፍቼ በነበረበት ለተወሰኑ 4 ወር ከ social media ም ከአንዳንድ ቦታዎችም ጠፍቻለሁኝ እና ስጠፋ ለጠየቃችሁኝ ለወዳጆቼ መልእክቱ በተለያየ አቅጣጫ ደርሶኛል። ካሜራዬንም ሰርቆ ጠፍቷል ተብዬ እንደውም በፌስቡክ እና በኢንስታግራም የሚሆን ብቻ post መደረጌን ሰምቻለሁ በሰው። በቃ እንደ አጋጣሚ የ social media access ኡም አልነበረኝም እና ግን እግዚአብሔር ይመስገን ደህና ነኝ። በጣም ሁሉ ሰላም፣ እግዚአብሔር ክብሩ ይስፋ። ዛሬ አጭር መልእክት ለእናንተ እንደው ለማስተላለፍ የተሰማኝ ነገር ለማስተላለፍ ነው የመጣሁት። ግን በመጀመሪያ እንግዲህ ከዚህ በፊት እንደምታዩት የቪዲዮ quality ው ድምፅ quality ው ጥርት ላይል ይችላል። ግን ሰው ባለው ነው እና ለጊዜው የእቃዎችን ከኔ ጋር ስላልሆኑ ባለኝ ተጠቅሜ ነው ይህን መልእክት ለማስተላለፍ የወደድኩት። እንግዲህ በዚህ መልእክት ውስጥ እግዚአብሔር ይጨምርበት። ከዚህ በፊት ለየት ካቀረብኳቸው ቪዲዮዎች ለየት ያለ ነው። እንግዲህ እኔ ሰባኪ ወንጌል አይደለሁም፣ ቤተክርስቲያን ትምህርቱ የለኝም። እንደውም እውቀቱም ጥበቡም እውነቱን ለመናገር ይህን መልእክት ለማስተላለፍ ብቃት ያለኝ ሰውም አይደለሁም። ነገር ግን የተሰማኝን ሳልናገር ባልፍ ወይም ደግሞ ጥቂት የሰማኋቸውን ነገሮች በግል የማውቃቸውን ነገሮች ሳላስተላልፍ ወይም share ሳላደርግ ባልፍ ጸጸት እንዳይሆንብኝ በሚል ነው። እንግዲህ መምህራኖቻችን ሲያስተምሩን ሁልጊዜ ዘመኑን ዋጁት ብለው እግዚአብሔርን ቃል ጠቅሰው ያስተምራሉ እና እኔ አሁን ማንሳት የምፈልገው አሁን ስላለንበት ዘመን፣ ስለ ዘመነ ዮሐንስ፣ እንደ ኢትዮጵያን አቆጣጠር ደግሞ ስለ 2012 ማንሳት የፈለግኩት እና ስለ ዘመነ ዮሐንስ ብዙ እንግዲህ እግዚአብሔር ጸጋውን አብዝቶላቸው አሁን እውነቱን ለመናገር በዚህ ዘመን ብዙ ትንቢት ተናጋሪ አለ፣ ብዙ አጥማቂ አለ፣ ብዙ እንግዲህ መንፈሳዊ ነኝ ብሎ ራሱን በሚዲያ ሰቅሎ መንፈሳዊ ነኝ ብሎ ተገልጦልኛል ብሎ ብዙ የሚያወራ ሰው ስላለ የቱን ይዞ የቱን ለመጣል የሚከብድበት ጊዜ ላይ ነን። በጣም ይገባኛል። እኔም በጣም ይህንን መልእክት ሁላ እንደው የራሴን ሀሳብ ለማቅረብ ስዘጋጅ ብዙ ውስጤ ታግሏል። ለምን አርፈህ አትቀመጥም? ለምን ዝም ብለህ አትቀመጥም? የሚል ደግሞ እግዚአብሔር ፈቃድ ሆኖ ጊዜውን አመቻችቶ ሰዓቱን አመቻችቶ ሲሰጠኝ ነው እንግዲህ ይህንን ለማስተላለፍ የተዘጋጀሁት እና እግዚአብሔር እንግዲህ ይጨመርበት። መልእክቱም እንግዲህ የሚጠቅም ሆኖ በሰው ፊት እንዲቀርብ የእሱ ፈቃድ ይሁን። እመቤታችን ትርዳን። እንግዲህ እንዳልኩት ብዙ ትንቢት ተናጋሪዎች አሉ፣ ብዙ ግራ የሚያጋባ መልእክቶች አሉ፣ እንደዚህ እንደዚህ እና ግን አሁን እየሆነ ያለውን ነገር ደግሞ በደንብ አጽንኦት አስተውለን እንድንመለከተው በሚል የወንድማዊ ሀሳብን share ማድረግ ነው እና እንግዲህ 2012ን የእኛን ዘመን አንስተው ብዙ ጊዜ እንግዲህ ብዙዎች እኔ በጣም ራሴን የምታዘብበት ነገር ቢኖር ከራሴ ሀገር ይልቅ የውጩን ሀገር ታሪክ ነው more ብጠየቅ የማውቀው እና ስለ አገሬ ልዕልና፣ ስለ ኢትዮጵያ ክብር፣ ስላላት ጸጋ፣ ስላላት ቅድስና፣ እንደው እውነቱን ለመናገር ይሄን ያህል ጊዜ መጽሐፍ ቅዱስ ውስጥ ተጠቅሳለች ከሚል እውቀት ውጪ ብዙም እውቀቱ የለኝም። እና አሁን ደግሞ ስለ ሀገሬ ስለተሰጣት ነገር ስላላት ክብር እንደው በትንሿ ፍንጭ ፍንጭ እንኳን እያወቁ በመጣው ቁጥር ሀገሬን እንደው ከምር ከልቤ እንደወዳት ነው ያደረገኝ። እና በተለይ ደግሞ ከዘመናት በፊት ራሱ አባቶቻችን ስለ ሀገራችን ስላላት ቅድስና በመጽሐፍ ሰፍረው ቅድስና ያላቸው እንዳሁኑ ዘመን ሳይሆን ይሁልኝ ስሙልኝ እኔ ነኝ የበቃው የነቃው ሁሉን የሚያውቅ የሚሉ ሰዎች በተነሱበት ጊዜ ሳይሆን ራሳቸውን ደብቀው ራሳቸውን እንደ እብድ አድርገው ራሳቸውን እንደ ሰካራም አድርገው ራሳቸውን አዋርደው ቤተክርስቲያንና እግዚአብሔርን ከፍ ያደረጉበት በነበሩበት ዘመን ስለዚህ ዘመን እያነሱ የሚናገሩበት እንደውም አሁን በሰሞኑ አባታችን ታላቁ አባት አባ ዘወንጌል በረከታቸው ይደርብንና ስለሳቸው ራሱ ሰው እያወቀ የመጣ አሁን እኔ ራሴን ጨምሮ በሰዎች ካረፉ በኋላ በተለይ እንደው አርፈዋል ከተባለበት ጊዜ ጀምሮ ነው ስለሳቸው ቅድስና እየተነገረ የመጣው። ግን ከዛ ፊት ደግሞ እድሉ ገጥሞኝ እኔም እግዚአብሔር ቸርነቱ በረከታቸውን ተቀብያለሁኝ። ከዛ ፊት የነበሩ የዛሬ 15 የዛሬ 12 13 4 14 ዓመት አካባቢ የነበሩ ታላቅም አባት አግኝቻለሁኝ። እና ስለዚህ ዘመን በተለይ ጠቅሰው የተናገሩት የከፋ ዘመን በኢትዮጵያ ላይ እንደሚመጣ ዘመኑም ዘመነ ዮሐንስ እንደሚሆን እንቅጯን ተናግረው እንደውም ደግሞ ያሁን በ social media እያያችሁት ያላችሁ እየተሰማ ያለው ነገር ያው ስለ አባ ዘወንጌል ታሪክ ስትሰሙ እሳቸውም ደግሞ ሲያርፉ በሀገራችን ትንሽ ረብሻ እንደሚሆን ጭንቅ እንደሚሆን ወንድሞቻችን እንደውም አሁን በ social media ዘመድኩን የተለያዩ ወንድሞች በጽሁፍ እያቀረቡት ያለው የዘመኑ ትንቢት አባቶች እየተናገሩ ያሉትን እና አንድ አስተውለን እንድናስተውል እንድንይዘው የምፈልገው ነገር ቢኖር ትንሽ እየተሰማኝ ያየሁት ያለውም ነገር ነው። ስለ 2012 በተመለከተ ብዙ ሰው ያው የአበሳውና ጭንቁ ለሀገራችን ብቻ የታዘዘ ነው እየመሰለው ያለው። ግን እኔም እንደማውቀውም እንደሰማሁትም ቀድሞ እንደሰማሁትም እውነቱን ለመናገር ከዚህ በፊት የነበሩኝ ቪዲዮዎች ካያችሁ ለምን ወደዚህ ሀገር መጣህ የሚሉ ጥያቄዎች ተነስተውልኝ እነሱን በማብራሪያ ስሰጥ አንደኛው ያው የነበርኩበት ሀገር የአሜሪካ ጉዳይ ስለሚያስፈራኝ የሚሄድበት ሂደት በተለይ ክፍል ሁለትን እዚህ ጋርም ታገኙታላችሁ link ኡን ለማዳመጥ ትፈልጉ እዛ ላይ ጠቀስ ጠቀስ ጠቆም ጠቆም አድርጌዋለሁኝ። ግን fully ማለት የሆነ detail information ያቀረብኩት የለም እና የዛሬ አሁን 11 12 ዓመት ይሆናል ማለት ነው። ከሰማሁት ነገር ምንድን ነው የአሜሪካ እና የውጭ ዓለም ኃጢአቱ እየበረታ እንደመጣ የእግዚአብሔር ቁጣም ደግሞ በጊዜው እንደሚነሳ እና እንደውም ያ ከመሆኑ በፊት ሀገር ግባ ብለው የመከሩ መወዳቸው ታላቅ እናት አሉኝ። እነዛም ቅድም የጠቀስኳቸው ታላላቅ አባቶች የተናገሩትን እነሱን መሰረተ ማድረግ መጽሐፍት የመሰከሩትን እነ ፍካሬ ኢየሱስ አሁን እንደውም ብዙ እየተወራ ያለው ስለ መጪው ንጉስ ስለ ጻድቁ ወይም ደግሞ እንደው ሁሉ አባቶች ቅዱሳን የሚጠብቁት ቴዎድሮስ ተብሎ በሀገራችን ስለሚሰየመው ንጉስ በ social media በደንብ በጣም ብዙ እየተነገረ ነው እና ያን information ሁላችሁም ስለምታገኙ ብዙ እዛ ውስጥ መግባት አይጠበቅብኝም። ስለሱ ላይ ተናገሩ። ከዛ በፊት ግን ስላለው መከራ ስላለው ጭንቀት ሲያወሩ አሁን ብዙ ሰው focus እያደረገ ያለው በሀገራችን በኢትዮጵያ ላይ የሚደርሰውን ጥፋት፣ የሚደርሰውን ጭንቀት፣ የሚደርሰውን ረሃብ ነው። ግን ትንሽ ዞር አድርጌ ሰው እንዲያስተውለው እንዲያውቀው ሳይሆን እንደው እንዲያጤን ቅድም እንዳልኩት ዘመኑ ዋጁ ዙሪያችን መቃኘት ስለሚገባን ማለት ነው። ይሄ ጭንቅ መከራ ለሀገራችን ኢትዮጵያ የታዘዘ ለውጭ ዓለም አይተርፍም ብሎ የሚያስብ ካለ ሞኝነት ነው። እንደውም ፈረንጆቹ ያው ጉግል አድርጋችሁ ተመልከቱት። እኔ ሰውን movie እንዲያይ መጋበዙ ብዙም እምብዛም ባያስደስተኝም ግን 2012 ብለው የተናገሩት እንደውም ስለዚህ ሙሉ detail የሆነ ነገር በኢትዮጵያ ሬዲዮ ላይ ቀረበ አለ። እሱን ጊዜ ወስዳችሁ እንድትሰሙት link ኡን ታች አደርግላችኋለሁ። በራሳችሁ ጊዜ ታዳምጡታላችሁ። ግን ስለ 2012 ፈረንጆች ራሳቸው ስለ Mayan calendar ምናምን ብለው ነው። ግን ኢትዮጵያ ላይ የኢትዮጵያ ደግሞ ልዕልና እንደው ስለናቋት የእሷን ልዕልና መግለጽ ስለማይፈልጉ የኢትዮጵያ calendar ነው ብሎ ለማውራት አይሹም። እና አሁን እኔ ለማለት የፈለግኩበት ምክንያት ምንድን ነው? ወጣም ወረደም ሆነም አልሆነም ስለ 2012 የተነገሩት ነገሮች አይደለም በሀገራችን አሁን ብልጭ ድርግም እያሉ አሁን ባለፈው ጀዋር አንድ sentence ጽፎ፣ አንድ አረፍተ ነገር ጽፎ የ86 ነፍሳትን ሕይወት እንዲጠፉ አድርገዋል። እንግዲህ በቀላሉ ማለት ነው። እና በአንዲት ፉጨት ማለት ነው። በአንዲት ፉጨት ያሁላ ነፍሳት ጠፍቷል። እና ሊመጣ ያለውን ሊከሰት ያለውን የጭንቁን ነገር አንድ ሰው ተገድሎ ማየት ሁላ እንዴት እንደሚያሳዝን ስናየው እንኳን አይደለም ብዙ ሕዝብ ጠፍቶ አይደለም 86 ነፍሳት እንኳን እንዴት እንደሚያንገበግብ እንዴት እንደሚያስጨንቅ አይተነዋል በዚህ አጭር ጊዜ። እና ግን አሁን ስንመለከት በውጭ ዓለም እያያችሁት ያላችሁት ነገር ብዙ link ኦችንም አሁን የምናገረው የሚደግፉላችሁ እንድታያቸው link ኦቹን በስራ አደርግላችኋለሁ። እየተከሰቱ ያሉት ክስተቶችን ስትመለከቱ በአውስትራሊያ፣ በህንድ፣ በአሜሪካን ያለው የ weather ሪፖርቶች ያሉ እየተነሱ ያሉት የተፈጥሮ ክስተቶች እሳቱን በሉት፣ አውሎ ነፋሱን በሉት፣ ዝናቡን በሉት፣ ጎርፉን በሉት በውጭ ዓለም እየተከሰተ ያለውን ሰው እያስተዋለው አይደለም። አቅራቢዎቹም ዘጋቢዎቹ ሲያቀርቧቸው እነዚህን ትርክቶች ወይም ደግሞ ዜናዎች ምን እያሉ ነው የሚያቀርቡት? አንብቡት ገብታችሁ ሁላችሁም። ከዚህ በፊት ታይቶ የማይታወቅ፣ ከዚህ በፊት ታይቶ የማይታወቅ እያሉ ንፋሱም እሳቱም ሁለመና እየተከሰተ ነው። በካሊፎርኒያም ብታዩ፣ በ East Coast ም፣ በ middle መሀል አሜሪካንም በቃ አሁን ምንድነው እየተባለ ያለው በየሚዲያው? Climate change፣ የእግዚአብሔር ቁጣ ወይም ደግሞ የእግዚአብሔር ማስጠንቀቂያ ሳይሆን climate change። በኖህ ዘመን እንግዲህ ታሪኩን ታውቃላችሁ። ውሃው ታዞ ከምድርም እየፈለቀ ከሰማይም እየወረደ ሰውን እያሰጠመው እየመጣ ሰው ልቡ ስለደነደነ ቁርጭምጭሚቴ ላይ ነው ገና ውሃው ከፍ አላለም፣ ዝፈን ደንስ፣ ገና ጉልበቴ ላይ ነው፣ ገና ወገቤ ላይ ነው፣ ደረቱ ላይ ሲደርስ ከበሮውን ከፍ አድርገህ ምታ እያለ እስከሚሰጥም ድረስ አይደርስብኝም እያለ ወይም ደግሞ አይነካኝም እያለ እኔ ጋር አይደለም እያለ አጠገቡ ደርሶ እንኳን ማለት ነው። እና አሁን ያለውን ነገር ስትመለከቱ በየአቅጣጫው ያለው ትኩረት ሰጥቶ እንዲታይ፣ ትኩረት ሰጥቶ አሁን ይሄ ምንድን ነው መዓት ይመጣል ቅጽበት የሚል መልእክት አይደለም፣ ግን ሰው ትኩረት እንዲያደርግ እንዳይዘናጋ ነው። ለምን እየሆነ ያለው ከዚህ በፊት ሆኖ የማያውቁ እያሉ እየዘገቡትም ስለሆነ ጭምር ማለት ነው። ታዲያ እንደዚህ ሆኖ እንዲህ ከሆነ እግዚአብሔር ቸርነቱና ምሕረቱን ያብዛልንና ግን ቁጣው ደርሳ ከሆነች እኔ ዋናው መልእክቴ ምንድን ነው? ዋናው ዋናው መልእክቴ ይቺን ዓመት እውነት ይቺን ዓመት 2012 ነው እና አባቶቻችን እንደተነበየው ዘመነ ዮሐንስ ብለው ፈረንጆቹም እንግዲህ በገባቸው መሰረት በሚያውቁት ሚስጥር ያው መጽሐፍትን እየሰረቁ ከኛው ስለሚወስዱ በሚተነትኑት ትንታኔ አሁን ደግሞ በትንታኔ ብቻ ሳይሆን በዙሪያችን ራሳችንን ከቃኘን እያየን ያለነው እየተከሰተ ያለነው ካስተዋልነው ከዚህ በፊት ሆኖ የማያውቁ ድርጊቶች ናቸው። እና አሁን ሀገራችን ያለው ላይ ብቻ አተኩረን ሳይሆን በውጭ ያለን ወንድሞች እህቶችም ወደ ራሳችን እንድንመለስ ራሳችን እንድናይ ስለ ሀገራችን ውጭ ሆኖ ስለ ሀገራችን መጸለይ ብቻ ሳይሆን ስለ ኢትዮጵያ ማልቀስ ብቻ ሳይሆን ስላለንበት ቦታ ራሱ ስላለንበት እኛ ተቀምጠንበት ያለንበትን ቦታ እግዚአብሔር አምላክ በምሕረቱ እንዲጎበኘው ለሀገራችን መጸለዩ ጥሩ ነው። ለሀገራችን ማልቀሱ ጥሩ ነው። ግን ያለው ነገር ለሀገራችን ብቻ የመጣ አይመስለኝም። እኔ ሳስበው ትንሽ አይምሮ ካለው ነገር ጋር ሲታይ ማለት ነው። ስለዚህ ይችን ዓመት እግዚአብሔር በወደደ በፈቀደ ሁላችንም ወደ እግዚአብሔር እንድንመለስ፣ ወደ እግዚአብሔር እንድናለቅስ፣ እርሱን ይቅር በለን አውጣን ማረን እንድንለው፣ እንደ እንቁራሪቷ እንዳንሆን እዛ እሳት እየነደደ እኔ ጋር አልደረሰም እያለች ታሪክ ሁላችሁም ታውቁታላችሁ። ኩሪያ ውስጥ ሆና ስትዘል ስትፈነጭ እዛ የነበሩት ሰዎች በሰፈራቸው ውሃ አልቆ እሷ የነበረችበትን ኩሬ አፍሰው ከነ እንቁራሪቷ በባሊ ተሸክመው እሳት ውስጥ ስለጨመሯት እኔ ጋር አልደረሰም። እንደውም ሞት ሊጎበኘው መጣ አለው አንዱን እና እኔ ጋር ስትደርስ ንገረኝ እንድዘጋጅ፣ ወደ እኔ ልትመጣ ስትል ንገረኝ ዘጋጅ፣ እሺ ችግር የለውም ብሎ ከሞት ጋር ተዋዋለ እና ሞት ጎረቤቱን አንድ ሲወስድ፣ ቀረብ ያለውን አንድ ሲወስድ፣ የአክስቱን ልጅ የአጎቱን ልጅ ሰብስቦ ሰብስቦ ሞት ጨርሶ ታዲያ መጨረሻ በውላቸው መሰረት ወደ እሱ ሲመጣ ምን አለው? እንዴ ሰመች ምነው ሳልዘጋጅ መጣ? እመጣለሁ ብለኸኝ ልመጣ ስል እነግርሃለሁ ብለኸኝ አልነበረም ወይ ሲለው፣ እንዴ ጎረቤትህን ወሰድኩ፣ የአክስትህን ልጅ ወሰድኩ፣ የእህትህን ልጅ ወሰድኩ፣ አቅራቢያህን ሁላ ወሰድኩ። ከዚህ በላይ ምን ትፈልጋለህ? ይህን ሁላ አይተህ ካላስተዋልክ ምን ትፈልጋለህ? ምን ትሻለህ? ብሎ ወቅሶታል። የሚል አባቶቻችን በተረት መቼስ ብዙ ቁም ነገሮች ይነግሩናል። እና አሁንም እያልኩ ያለሁት ሌላ ነገር እንዳትመለከቱት፣ ዙሪያችንን እንቃኝ፣ ለሀገራችን ማልቀሳችንን እንቀጥል፣ ላለንበት ቦታም ግን እንድናለቅስ እንዳንዘናጋ። ለምን ይሄ ዘመን አባቶቻችን እንደሚነግሩን ክፉ ዘመን ነው። ይቺ ክፉ ዘመን እስክታልፍ ድረስ ግን እውነት ለንስሐ በቅተን ራሳችንን ወደ እግዚአብሔር መልሰን ካልተዘጋጀን ሞት ሲመጣ አልተዘጋጀሁም ቢባል ወይም ደግሞ አንድ ነገር አለ። ብዙ ጊዜ እግዚአብሔር መሐሪ ነው እየተባለ ይነሳል። እውነት ነው፣ መሐሪ ነው። እውነትም ደግሞ እውነተኛም ፈራጅ ቁጣም ሲመጣ የማይመለስ ነው። አንድ የነነዌ ታሪክን ነው የምናነሳው። በብዛት ደግሞ መጽሐፍ ቅዱስ ውስጥ ስናጠና ስናይ ስንመለከት ብዙ ቅስፈቶችም አሉ። እንደሚምረውም እግዚአብሔር ደግሞ በቃ ሲል ብዙ ቅጣትና ብዙ መዓት ይመጣል እና ይችን ዘመን ራሳችንን መለስ አድርገን ቃኝተን ከእግዚአብሔር ጋር ነኝ ወይ? ከእግዚአብሔር ያዳመጥኩት ነው ወይ? ህይወቴ ምን ይመስላል? ወይስ ደግሞ ቤተ መቅደስ ገብቼ እየቀለድኩኝ ነው? ካህን ሆኜ ክህነቴን አክብሬያለሁ፣ ዲያቆን ሆኜ ድቁናዬን አክብሬያለሁ፣ ምዕመን ሆኜ ምዕመንነቴን ጠብቄያለሁ ወይ ብለን ሁላችንም ከላይ እስከታች ከላይ እስከታች መርምረን እግዚአብሔር እንደው ምሕረት ቸርነቱን አብዝቶልን ለንስሐ እንድንበቃ ይችን ጊዜ ይችን ዓመት እንድንመለከታት ነው። ይህንን እውነት ለመናገር አሁን ይህንን እንዳልኩት ቀኑን የጠቀስኩበት ምክንያት በህዳር 27 ቀን የተቀዳው አሁን አልለቀውም። ጊዜው ሲደርስ ግን እንዲለቀቅ ይሆናል። ለምን አንዳንዴ ሰው ምልክት ሳያይ ይሄ ሟርተኛ ምናምን እንዳልባል እኔ ደግሞ የሰማሁትን ሊመጣ ያለውን ደግሞ ከእናት ከአባቶችም ስለሰማሁኝ ትንሽ ሰው ፍንጭ ሲያገኝ ነው ድንገጥ ብሎ የሚመለሰው እና በዛን ጊዜ ተለቆ ስትሰሙት ሁላችሁ ወደ ልቦናችሁ ወደ ተመልሰን ወደ እግዚአብሔር በንስሐ ሕይወት እንድንመላለስ ነው እና ይህች ነች ያለችኝ መልእክት። ዘመኑን ዋጅ እንዋጀው፣ ወደ እግዚአብሔር እንመለስ፣ ያለንበትን ቦታ አንቃኝ። እየተከሰተ ያለውን ሰይጣን በሚያናፋው climate change ምናምን እያለ ራሱ በሚደሰኩረው ዲስኩር ሳይሆን የእግዚአብሔርን ቁጣ እየተመለከትን የእግዚአብሔርን መዓት እየተመለከትን አንድ ሀገር በእሳት ሲጠፋ፣ ህንድ ውስጥ ሰው መተንፈስ እስኪያቅተው ኒው ዴሊ በዜና ቀርቧል እንደውም በቅርብ ጊዜ። እና እነዚህ ዜናዎቹ ምናችሁ እንኳን እርግጠኞች እንድትሆኑ የኔ ቃል ብቻ እንዳይሆን እነዚህ ነገሮች link ኡ ላይ አስገባላችኋለሁ። አይታችሁ ግን ራሳችሁ እንድትፈርዱ ነው። ወንድሞቼ፣ እህቶቼ፣ እናት አባቶቼ፣ ባጎደልኩ ባሳዘንኩ እግዚአብሔር እንግዲህ እሱ በቸርነቱ ይሙላበት፣ መላእክት ይሙሉበት። ያቃኑት ያጎደልኩትን ሰምተን ደግሞ እንድንመለስ ሁላችንንም እግዚአብሔር ይርዳን፣ ወደ እሱ እንድንቀርብ በምሕረቱ ይመልከተን። ግን ዘመኑን እንዋጀው፣ ራሳችን ብቻ ለሀገራችን እንጸልይ ብለን የራሳችን ዛቢያ ያለንበትን እንኳን ካልቃኘ ነው ትንሽ ሊከብድ ይችላል እና እባካችሁን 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 ወደ እግዚአብሔር እንመለስ ለማለት ነው። ታናሽ ወንድማችሁ ከኔ የበለጡ ብዙ ምሁራን፣ ብዙ የበቁ ወንድሞች ሊናገሩት የሚችል ቃል ነው። ግን የራሴን ከማስተላለፍ አንጻር ነው። እንዳልኩት ስለ ቪዲዮ quality፣ ስለ ድምፁ ጥራት ይቅርታ ጠይቃለሁ። ከዚህ በፊት ከቀረቡት ትንሽ ለየት ይላል። ግን ዋናው መልእክቱ ላይ ነው ዛሬ፣ ጥራቱ ላይ አይደለም። ይህን ሰምተን ደግሞ እንድንመለስ እግዚአብሔር ይርዳን። Link ኦቹን እንዳልኳችሁ ጊዜ ወስዳችሁ ካያችሁት አሁን የምነግራችሁ ነገር እየተገለጠላችሁ እያያችሁት ሊሄድ ይችላል። ለምን አይ እኛ ጋር አልደረሰም፣ አይ እዛኛው ሀገር ነው፣ አይ ሎስ አንጀለስ ነው እንጂ ዲሲ ደህና ነው፣ ወይም ደግሞ ዲሲ እንጂ ሚኒሶታ ችግር የሚል ሀሳብ ውስጥ እንዳንሆን ያለውን ነገር እየቃኘን እየተዘጋጀን ንስሐ ገብተን ይህን ዓለም ይችን ደግሞ አሳልፎ ደግሞ ለመጪው መከራ በማይበዛበት ዘመን ያደርሰን። በሰላም ያገናኘን። ሰላም ዋሉ፣ ሰላም እደሩ፣ ሰላም ቆዩን። ስለኛ ስለእኔና ስለ ቤተሰቦች ስለምታስቡት እግዚአብሔር በያላችሁበት ያስባችሁ። እኛን ግን በፍጹም በእውነት እግዚአብሔር ከኛ ጋር ሆኖ አንከብክቦ እየጠበቀን ያለው እንደው እንደዚህ ጊዜ በእውነት እግዚአብሔር ከኔ ጋር እንደሆነ ከቤተሰብ ጋር እንደሆነ ያየሁበት ጊዜ የለም እና ስለኛ አታስቡ፣ ጸልዩልን። ግን በጸሎታችሁ አስቡን። እንግዲህ ደግሞ እስኪ እግዚአብሔር ፈቅዶ በምንገናኝበት ጊዜ እንድንገናኝ እሱ ሰዓቱን ጊዜውን ያመቻችልን። ሰላም።